ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆይ ግብዣችን ነው። የሱዳን ጦር በኢትዮጵያና ሱዳን አዋሳኝ አካባቢ በሚገኙ ሶስት ወረዳዎች ላይ ጥቃት መፈጸሙ ተሰምቷል። ከቅርብ ጊዜያት ወዲህ ሁለቱ ሀገራት ሰራዊታቸው ወደ ድንበር ያቀረቡ ሲሆን የሱዳን ጦር ጥቃት መፈጸም ዛሬ ጀምሯል ተብሏል። የሱዳን ወታደራዊ መሪ አልቡርሃን የመሰረተው የመንግስትና የአብይ አህመድ ብልጽግና ኃይል አሁን ያሉበት ሁኔታ ጨምሮ በዝርዝር እንመለከታለን። በአማራ ክልል እየተካሄደ ያለው ጦርነት ዛሬም በስፋት ቀጥሏል። በጎንደርና ሸዋ አካባቢ የፋኖ ኃይሎች በተለያዩ የአማራ ክልል አካባቢዎች በአገዛዙ ጦር ላይ ዛሬ ውጊያ ከፍተዋል። በተለይም የፋኖ ኃይሎች ፈጽሟቸው የተባሉ ጥቃቶችን በተመለከተ ዝርዝር ይዘናል። አብራችሁ ስትቆዩ ትሰሙታላችሁ። ኤርትራ ብልጽግና በየጊዜው አሉታዊና ሐሰተኛ መረጃ እያሰራጨብኝ ነው አለች። የኤርትራ አንድ ባለስልጣን የብልጽግና የሰሞኑን መግለጫ የተቹ ሲሆን የኤርትራን የረጅም ጊዜ አቋም ፕሬዚዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም፣ የራሳችን የሆነውን አሳልፈን አንሰጥም ብለዋል ባለስልጣኑ። ይህንንም ትሰሙታላችሁ። የዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ከግብፁ ፕሬዚዳንት ሲሲ ጋር በአባይ ወንዝ ትብብር ላይ ለመወያየት ካይሮ ገብተዋል። የሁለቱ ሀገራት መሪዎች የአባይ አጠቃቀም በተመለከተ ከዚህ በፊት የጀመሩትን ምክክር ለማስቀጠል አልመዋል ነው የተባለው። በዝርዝር እናያለን። የአሜሪካው ፕሬዚዳንት ትራምፕ በዋሽንግተን ወንጀል ለመቀነስ የብሔራዊ ዘብ ወታደሮችን አሰማርተዋል። ፕሬዚዳንት ዶናልድ ትራምፕ የብሔራዊ ዘብ ወታደሮችን በዋና ከተማ ዋሽንግተን ዲሲ ለማሰማራትና የከተማዋን ፖሊስ በመቆጣጠር ወንጀልና የቤት አልባነትን ለመቆጣጠር ቃል ገብተዋል ተብሏል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። የሱዳን ጦር በኢትዮጵያና ሱዳን አዋሳኝ አካባቢ በሚገኙ ሶስት ወረዳዎች ላይ ጥቃት ፈጸሙ ተሰምቷል። ከቅርብ ጊዜያት ወዲህ ሁለቱ ሀገራት ሰራዊታቸውን ወደ ድንበር ያቀረቡ ሲሆን የሱዳን ጦር ጥቃት ፈጽሟል ተብሏል። የሱዳን ወታደራዊ መሪ አልቡርሃን የመሰረተው መንግስትና እንዲሁም ጦሩ የብልጽግናና የኢትዮጵያ አገዛዝ መካከል የተፈጠረው የዲፕሎማሲ ውጥረት ወደ ግጭት እያመራ ነው። የብልጽግናው መንግስት አቶ ጌታቸው ረዳና ሬድዋን ሁሴንን ደብዳቤ አስይዞ ወደ ፖርት ሱዳን በመላክ የህወሓትና የኤርትራ ኃይሎች በአልፋሽጋ ውጊያ ቀጠና እንዲሁም የጦር መሳሪያ አቅርቦት እንዳያገኙ አድርግልኝ በሚል አልቡርሃንን ጠይቆ ተቀባይነት አላገኘም የሚለው መረጃ በሱዳን ሚዲያዎች ከተሰራጨ በኋላ ሁለቱ ኃይሎች ወታደራዊ ውጥረት ውስጥ ገብተዋል። ዛሬ ደግሞ ኢትዮጵያና ሱዳን በሚዋሰኑባቸው አካባቢዎች የሱዳን ጦር ወደ ኢትዮጵያ ግዛት ዘልቆ መግባት ጥቃት ፈጸሙን የአካባቢ መረጃ ምንጮች ተናግረዋል። ባለፉት 3 ቀናት በሁለቱ ሀገራት አዋሳኝ አካባቢ በሚገኙ የመተማ፣ ምዕራብ አርማጭሆ እንዲሁም ቃፍታ ሁመራ ወረዳዎች የሱዳን ጦር በፈጸመው ጥቃት ከፍተኛ ጉዳት መድረሱን ነው የመረጃ ምንጮች ያስታወቁት። የሱዳን ጦር በኢትዮጵያ ምዕራብ አርማጭሆ ወረዳ ስናር እንዲሁም አቦጤርና ሰላም በር በተባሉ አካባቢዎች የፈጸመው ጥቃት የኢትዮጵያውያንን የእርሻ ካምፖች መቃጠላቸውና ሰዎችም በሱዳን ጦር ታፍነው መወሰዳቸውን የአካባቢ መረጃ ምንጮች ተናግረዋል። የሱዳን ወታደሮች ወደ ኢትዮጵያ ድንበር ገብተው የኢንቨስትመንት እርሻ ካምፖችን አቃጥለው ሰዎቹንም አፍነው ወስደዋል የሚሉት የመረጃ ምንጮቹ በመቶዎች የሚቆጠሩ የኢትዮጵያውያን እንስሳትም ዘርፈው ወስደዋል ብለዋል። በተመሳሳይ በቃፍታ ሁመራ ወረዳ ሉግዲና እንዲሁም አካባቢው የእርሻ ካምፖች በሱዳን ጦር መቃጠላቸውን ታፍነው የተወሰዱ ባለሀብቶች መኖራቸው ታውቋል። በዚሁ በኢትዮጵያና ሱዳን ድንበር አዋሳኝ በሆነው የመተማ ወረዳ ተመሳሳይ ጥቃት በሱዳን ጦር መፈጸሙን የሚገልጹት የአካባቢ መረጃ ምንጮች በተለይም መተማ ፓርገና ላይ የእርሻ ካምፖች መቃጠላቸውና ዘረፋ መፈጸሙንም ጨምረው ነግረውናል። ሁሉ ሲሆን በኢትዮጵያ በኩል የአገዛዝ ጦር ምንም ምላሽ ሳይሰጥ በዝምታ ይመለከት እንደነበር የሚናገሩት የመረጃ ምንጮች ቀደም ብሎ የሱዳን ጦር ወደ ድንበር አካባቢዎች እየጠጋ መሆኑን በማየት ጥቃት ሊፈጽም እንደሚችል ስጋታችን ለአገዛዙ መከላከያ ተናግረን ነበር። ሆኖም ጥቃት ሲፈጸምብን ትዕዛዝ አልተሰጠንም በሚል በዝምታ ይመለከት ነበር ሲሉም ቅሬታቸውን ጨምረው ተናግረዋል። በሱዳን በኩል ተጨማሪ ኃይል መጠጋቱን አላቋረጠም የሚሉት የአካባቢ መረጃ ምንጮች የሱዳን ወታደሮች ድንበራችን እስከ አብድራፊ ነው በሚል የግዛት ማስፋፋት እቅድ እንዳላቸው ሰምተናል ይላሉ። በኢትዮጵያ በኩል ባለፉት ሳምንታት ተጨማሪ ኃይል ወደ ድንበር አካባቢ እያስጠጋ ነው ቢባልም እኛን ከጥቃት ለመከላከል ምንም የወሰደው እርምጃ የለም ሲሉ የአካባቢው የእርሻ አልማሚዎች ቅሬታቸውን ጨምረው ተናግረዋል። ይህ ሁሉ በሆነበት ሁኔታ በሱዳን ጦር ጥቃት ሲፈጸም በዝምታ የተመለከተ የአገዛዙ ጦር ግን ሀገር ለማፍረስ ቀን ከሌሊት የሚኳትኑ ባንዳዎችና ጽንፈኛዎች ህልማቸውን እያከሰምኩ ነው ሲል በሀገር ውስጥ ያለውን ጦርነት እንደቀጠለ አስታውቋል። የአገዛዙ ጦር ሰሜን ምስራቅ እዝ አዛዥ ሌተናል ጀነራል አሰፋ ቸኮል ማንኛውም ኃይል በብቃትና በቁርጠኝነት መመከት የሚያስችለን የዝግጁነት ቁመና ላይ እንገኛለን ሲሉ ተደምጠዋል። ሌተናል ጀነራል አሰፋ ቸኮል ሀገር ለማፍረስ ቀን ከሌሊት የሚኳትኑ ባንዳዎችና ጽንፈኞች ሲሉ የጠሯቸውን አካላት ህልማቸውን በማክሰም እኩይ ዓላማቸውን በማክሸፍ ድል አድርገናል፣ ይህንም አጠናክረን እንቀጥላለን ሲሉ ዝተዋል። በሱዳን ጦር የተፈጸመውን ጥቃት በተመለከተ ግን አገዛዙ በመንግስት ኃላፊዎችም ሆነ በወታደራዊ ኃይሎች በኩል ዝምታ መርጧል። በአማራ ክልል እየተካሄደ ያለው ጦርነት ዛሬም በስፋት ቀጥሏል። በጎንደርና ሸዋ አካባቢዎች የፋኖ ኃይሎች በተለያዩ የአማራ ክልል አካባቢዎች በአገዛዙ ጦር ላይ ውጊያ ከፍተዋል። ባለፉት 2 ዓመታት እየተካሄደ ያለውና የብልጽግና አገዛዝ በአማራ ክልል የከፈተው ጦርነት ዛሬም በክልል የተለያዩ አካባቢዎች የቀጠለ ሲሆን በውጊያው የፋኖ ኃይሎች በአገዛዙ መከላከያ ኃይል ላይ የደፈጣ ጥቃቶችን ጨምሮ የፊት ለፊት ጥቃቶች ፈጽመናል ብለዋል። በዚህም በጎንደር ቀጠና ምንዝሮና ብርባክሳ አካባቢ በተደረጉ ውጊያዎች ሰብአዊና ቁሳዊ ጉዳት መድረሱን የፋኖ የመረጃ ምንጮች ነግረውናል። በምንዝሮና ብርባክሳ አካባቢ የተጀመረው ውጊያ አድማሱን በማስፋት በጎንደር ከተማ ጠዳ ክፍለ ከተማ ድረስ የፋኖ ኃይሎች ዘልቀው ውጊያ መክፈታቸውን የተሰማው። በተመሳሳይ የፋኖ ኃይሎች በሰሜን ጎንደር ዞን ጠገዴ ወረዳ ሰጋሉ ከተማ በሚገኘው የአገዛዝ ጦር ላይ በከፈቱት ውጊያ በርካቶች የሞትና የአካል ጉዳት ደርሶባቸዋል ሲሉ የመረጃ ምንጮች ጨምረው ነግረውናል። በተያያዘም በሰሜን ሸዋ ዞን አሳግርት ወረዳ ጊናገር ከተማ የፋኖ ኃይሎች ሰርገው በመግባት በአገዛዙ ጦር ላይ በወሰዱት እርምጃ አመራሮች ጨምሮ የአገዛዙ የመከላከያና ሚሊሻ አባላት መገደላቸውን የፋኖ ኃይሎች ጨምሮ አስታውቀዋል። በዛሬው ዕለትም በምስራቅ ጎጃም ዞን የቦቅላ መገንጠያ አካባቢና መርጦ ለማርያም ቀጠና ሰኞ ገበያ ከተማ በተደረጉ ውጊያዎች በርካታ የአገዛዙ ጦር አባላት መገደላቸውን የፋኖ የመረጃ ምንጮች ጨምሮ ተናግረዋል። የብልጽግና አገዛዝ በአማራ ክልል የከፈተው ጦርነት ለ2 ዓመታት የቀጠለ ሲሆን የፋኖ ኃይሎች ኃይላቸውን እያጠናከሩና የያዟቸውን ቦታዎችም እያሰፉ ሲመጡ የብልጽግናው አገዛዝ ያስገባቸው ወታደሮች እያለቁበት አዲስ እየመለመለ እያሰለጠነ እንዲሁም በአካባቢው የራሱ የአማራ ተወላጆችን በሚሊሻ በሰላም አስከባሪና በልዩ ኃይል እያደራጀ ውጊያውን የእርስ በርስ መልክ እንዲይዝ እያደረገ ጥረት በማድረግ ላይ ቀጥሏል። ኤርትራ ብልጽግና በየጊዜው አሉታዊና ሐሰተኛ መረጃ እያሰራጨብኝ ነው አለች። የኤርትራ አንድ ባለስልጣን የብልጽግና የሰሞኑ መግለጫ የተቹ ሲሆን የኤርትራ የረጅም ጊዜ አቋም ፕሬዚዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም የራሳችን የሆነውንም አንሰጥም የሚል ነው ብለዋል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣውን መግለጫ ተከትሎ ትላንት ሰኞ ዕለት አመሻሽ ላይ በኤክስ ገጻቸው ላይ ብልጽግና በጊዜያዊ አሉታዊና ሐሰተኛ መረጃ እያሰራጨ ይገኛል ሲሉ ወንጅለውታል። አቶ የማነ አክለውም በዚህ አሳፋሪ ዘመቻ የኤርትራ ታሪክ፣ ፖሊሲዎች፣ የልማት እቅዶች፣ እምቅ አቅምና ቀጠናው ላይ ያላት ሚና ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው ሲሉ ጽፈዋል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 አካሄዱት ባለው ስብሰባው ሲያጠናቅቅ ባወጣው መግለጫ የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ሲል ወንጅሎ ነበር። ምክር ቤቱ በዚህ መግለጫ ላይ ጠላቶች ሲል የገለጻቸው በስም ባይጠቅስም በአገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የህዝብና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ሲልም ወንጅሏል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፈው የተዋጋው የኤርትራ መንግስት ከፕሪቶሪያ ስምምነት በኋላ ወዳጅነቱ ተቀዛቅዞ በአሁኑ ወቅት ለጦርነት በመዘጋጀት በመካሰስ ላይ ናቸው። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤት መግለጫ በቀጥታ ባይጠቅሱም ኤርትራ ኢትዮጵያ ላይ የቆየ ጥላቻ ስላላት የኢኮኖሚ ግስጋሴዋን ለማደናቀፍ ስለመባሉን ጠቅሰዋል። ሚኒስትሩ ሀገራቸው የሁለቱ ሀገራትን እድገትና ብልጽግና በጽኑ እንደምትደግፍ ገልጸው በቀጠናው ላይ የምትከተለው ፖሊሲና እድገት ሁሉም የሚከስርበት መንገድ አይደለም ይላሉ። ኤርትራ በታሪኳ ሀብቷና መሬቷን በኃይል ለመውሰድ ከሚፈልጉ አካላት የተለያዩ ዛቻዎችን ማስተናገዷና ጦርነቶችን ማድረጓን ያስታወሱት ሚኒስትሩ የኤርትራ የረዥም ጊዜ አቋም ፕሬዚዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም የራሳችን የሆነውንም አሰልፈን አንሰጥም ብለዋል። በትግራይ የተካሄደው ጦርነት ካበቃ በኋላ አብይ አህመድና የባህር በርን አገኛለሁ ያለ ካቢኔያቸው ለኢትዮጵያ ሕልውና ጉዳይ ነው ማለት ከተናገሩ በኋላ ይህንን በተመለከተ የተለያዩ እርምጃዎች መውሰዳቸውን ተከትሎ ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋር የትብብር ፈጥራለች በሚል ትከሰሳለች። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ ቴሌቪዥን በሰጡት ቃለ ምልልስም ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያዎችን እየገዛች ነው ማለት መክሰሳቸው ይታወሳል። አብይ አህመድ በበኩላቸው በሰኔ ወር መጨረሻ ላይ ከህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄ ምላሽ ሲሰጡ በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ ጠቅሰው በእኛ በኩል አንድ ጥይትም አንተኩስም ሲሉ የመንግስት አቋማችን ይህ ነው ብለው ነበር። አክለውም የኤርትራ ህዝብ ወንድም ህዝብ ነው፣ የእኛ ሰላም መፈለግ በዛ ምጥጥን መታየት አለበት ሲሉ አስረድተዋል። ነገር ግን አብይ አህመድ ውጊያ ይከፍታሉ የተባለው ከኤርትራ ህዝብ ጋር ሳይሆን ከኤርትራ ጋር ቢሆንም የመንግስትን ስም ግን መጥቀስ አልፈለጉም። የኤርትራው ማስታወቂያ ሚኒስቴር በትዊተር ልጥፋቸው ላይ ሀገራቸው በተፈጥሮ ሀብቶችና ታታሪ ህዝቦች መታደሏን አውስተው ይህ ሰላም በሰፈነበት ክልል ሁኔታ ውስጥ ፈጣንና ዘላቂ የኢኮኖሚ እድገት ሊያረጋግጥ ይችላል ሲሉም አሞግሰዋል። አክለውም እነዚህ እውነታዎችን ድብቅ አጀንዳዎች ወደፊት ለመግፋት ሀሰትና የፈጠራ ትርክቶችን በመደጋገም ሊጠለፉ አይችሉም በማለት ተናግረዋል። ኢትዮጵያና ኤርትራ ከ2 አስርተ ዓመታት በላይ በፍጥጫ ውስጥ ከቆዩ በኋላ አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ግንኙነታቸው ቢሻሻልም ከቅርብ ጊዜያት ወዲህ ግን በዋናነት ከግንኙነታቸው መጀመሪያ ወራት ጀምሮ ጦርነትንና ግጭትን የሚያስተናግዱባቸው ሁኔታዎች ተፈጥረዋል። ኤርትራ በትግራይ በተከፈተው ጦርነት ላይ ዋነኛ ተሳታፊ ሆና የቆየች ሲሆን በዓለም አቀፍ ደረጃም ከፍተኛ ውግዘት አምጥቶባታል። ኢትዮጵያን በቀይ ባህር በኩል የባህር በር የማግኘት ፍላጎቷ ይፋ ካደረገች በኋላ በኤርትራ በኩል ግልጽ ስጋት ተፈጥሯል ይላል ቢቢሲ በዘገባው። ይህም የኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ሌላ መልክ እየያዘ ነው ተብሏል። በተጨማሪም በይፋ ባይነገርም ኤርትራ በኢትዮጵያ ውስጥ ያሉ ታጣቂ ቡድኖችን በመደገፍ የምትከሰስ ሲሆን በተመሳሳይ የኤርትራ ተቃዋሚዎችን በአዲስ አበባ ጽሕፈት ቤት ከፍተውና በአፋርም ሌላ ቢሮ ከፍተውና ስልጠና እየወሰዱ እንደሚገኙም ስንዘግብ ቆይተናል። በአሁኑ ወቅት ከፌዴራል መንግስቱ ጋር የተቃቃረውና ከፖለቲካ ፓርቲነት ተሰርዟል የተባለው የህወሓት ከፍተኛ አመራሮችም ከኤርትራ መንግስት ጋር ግልጽ ግንኙነት ስለመፍጠራቸው በስፋት እየተነገረ ይገኛል። ከ25 ዓመታት በፊት በድንበር ይገባኛል ምክንያት ጦርነት ውስጥ ገብተው በ10 ሺዎች የሚቆጠሩ ሰዎች ከሞቱ ጦርነት በኋላ በአሁኑ ጊዜ በኢትዮጵያና በኤርትራ መካከል ሌላ ዙር ጦርነት ሊቀሰቀስ ይችላል የሚለው ስጋት ዓለም አቀፍ ሆኗል። የዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ከግብጽ ፕሬዚዳንት ሲሲ ጋር በአባይ ወንዝ ትብብር ላይ ለመወያየት ካይሮ ገብተዋል። የሁለቱ ሀገራት መሪዎች የአባይ ውሃ አጠቃቀም በተመለከተ ምክክር ለማድረግ አልመዋል። የዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ከግብጽ አቻቸው ጋር የሁለትዮሽ ግንኙነትን ለማጠናከርና በናይል ወንዝ ላይ ያለውን የክልላዊ ትብብር ለማሳደግ ያለመ የዲፕሎማሲ ተልዕኮ አካል በመሆን በግብጽ ፕሬዚዳንት አብዱልፈታህ አልሲሲ ግብዣ ሰኞ ዕለት ካይሮ ገብተዋል ተብሏል። ጉብኝታቸውም ለ3 ቀናት ቆይታ ያካትታል ተብሏል። ይህ ጉብኝት ፕሬዚዳንት ዮዌሪ ሙሴቬኒ የግብጽ የውጭ ጉዳይ ሚኒስትር ዶክተር በድር አብድላቲ በኢንተቤ ቤተ መንግስት ተቀብለው ስለ ናይል ተፋሰስ ዘላቂነትና ልማት ውይይት ካደረጉ ከአንድ ሳምንት ባነሰ ጊዜ ውስጥ የተደረገም ሆኗል። በኢንተቤ ውይይት ላይ ሙሴቬኒ እንደተናገሩት ለወንዙ ትልቅ አደጋ የጂኦፖለቲካዊ ውዝግቦች ሳይሆኑ በአካባቢው ላይ የሚደርሰው መራቆትና በላይኛው ተፋሰስ ሀገራት ያለው የልማት ዝግመት ነው ሲሉ ተናግረው ነበር። እንደ ዩጋንዳን ዲፕሎማት ዘገባ ከሆነ የኤሌክትሪክ አገልግሎት በማጣት ምክንያት የሚከሰተውን ደን መጨፍጨፍና ኋላ ቀር የግብርና አሰራር ለናይል ወንዝ ዘለቄታዊ ዋና ዋና አደጋዎች ናቸው ሲሉ ፕሬዚዳንት ጠቅሰዋል ተብሏል። የናይል ወንዝ ባለድርሻ አካላት የሆኑት ሁሉም ሀገራት የወንዙን ሕልውና ሳይጎዱ እንዴት በተሻለ መንገድ መጠቀም እንደሚቻል ከፍተኛ ደረጃ ውይይት ማድረግ አለባቸው ሲሉም ፕሬዚዳንት ሙሴቬኒ ተናግረዋል ተብሏል። የዜና ምንጩ እንደዘገበው ከሆነ ምንም እንኳን በካይሮ የውይይቱ ዝርዝሮች ባይገለጹም ይህ ጉብኝት በቀድሞ ውይይት ላይ በመመስረት የውሃ ሀብት አስተዳደር፣ ለአየር ንብረት ለውጥ መቋቋምና የመሰረተ ልማት ጉዳዮች ዋነኛ ትኩረት እንደሚሰጣቸው ይጠበቃል ተብሏል። ሪፖርቱ አክሎም ዩጋንዳ ከዚህ ቀደም ግጭት ለማስወገድና ፍትሐዊ የጥቅም ክልል ለማረጋገጥ በሁሉም የናይል ተፋሰስ ሀገራት መካከል የሚደረገው ውይይት ለመርዳት ዝግጁ መሆኗን ገልጻ ነበረ። ግብጽ የታላቁ ህዳሴ ግድብ ግንባታን መቃወም ከጀመረችበት ጊዜ አንስቶ የጎረቤት ሀገራትና የናይል ተፋሰስ አባል ሀገራትን በማስተባበር የቀጠለች ሲሆን በቅርብ ጊዜያት በርካታ የኢትዮጵያ ጎረቤት ሀገራትን በፖለቲካና ወታደራዊ ጉዳይ ስታስተባብር ቆይታ አሁን እንቅስቃሴዋ በግልጽ ዩጋንዳ ገብቷል ነው የተባለው። ትራምፕ በዋሽንግተን ወንጀል ለመቀነስ የብሔራዊ ዘብ ወታደሮችን አሰማሩ። ፕሬዚዳንት ዶናልድ ትራምፕ የብሔራዊ ዘብ ወታደሮችን በዋና ከተማዋ ዋሽንግተን ዲሲ ለማሰማራትና የከተማዋ ፖሊስ በመቆጣጠር ወንጀልና የቤት አልባነትን ለመቆጣጠር ቃል ገብተዋል። ትራምፕ ሰኞ ዕለት የህዝብ ደህንነት አደጋን በማወጅ በሳምንቱ መገባደጃ የተመደቡ በመቶዎች የሚቆጠሩ የፌዴራል ህግ አስከባሪዎች የሚያግዙ 800 የብሔራዊ ዘብ ሰራዊቶች እንደሚሰማሩም ገልጸዋል። ሁኔታው ሙሉ ለሙሉ ህግ አልባ እየሆነ ነው ሲሉ በዋይት ሀውስ ለጋዜጠኞች መናገራቸውን ቢቢሲ ይፋ አድርጓል። የዋሽንግተን ከተማ ከንቲባ ሙሪል ባውሴር ፕሬዚዳንቱ ስለ ከተማ ወንጀል ያቀረቡት ክስ ውድቅ አድርገዋል። እንደ አውሮፓውያን አቆጣጠር በ2023 በከተማ ወንጀል ከፍ ብሎ የነበረ ቢሆንም መረጃዎች በቀጣይ ዓመታቸው ቀንሰዋል ይላሉ። በከተማዋ ከባድ ወንጀሎች በ30 ዓመታት ውስጥ ዝቅተኛ ደረጃ ላይ ይገኛሉም ተብሏል። የሀገራችን መዲና ከወንጀል ነጻ ለማውጣት የምንወስደው ታሪካዊ እርምጃ እያሳወቅኩ ነው ሲሉ በሰጡት ጋዜጣዊ መግለጫ የተናገሩት ትራምፕ ከተማዋ በፌዴራል ቁጥጥር ስር ስትሆን ፖሊስን ከሚመሩት ጠቅላይ አቃቢ ሕግ ፓም ቦንዲ ጋራ ነበሩም ተብሏል። ይህ ለዲሲ የነጻነት ቀን ነው፣ እናም ዋና ከተማችን መልሰን እንወስዳለን ብለዋል ትራምፕ። ትራምፕ ዋሽንግተን ዲሲ በአመፅ ወንበዴዎችና በደም መጣጭ ወንጀለኞች ትወስዳለች ከማለት በተጨማሪም በጽ ባበዱና ቤት አልባ የሆኑ ሰዎች ነጥቀዋታልም ብለዋል። ከከተማዋ ፖሊስ በተገኘ መረጃ እንደ አውሮፓውያን አቆጣጠር በ2023 እና በ2024 ግድያ በ32% የቀነሰ ሲሆን ይህም ከ2019 በኋላ ዝቅተኛ ሆኖ ተመዝግቧል። በዚህ ዓመት ደግሞ በተጨማሪ ጉልህ የተባለ የ12% ቅናሽ ማሳየቱ መረጃዎች ያመለክታሉ። ዲሞክራት የሆኑት ከንቲባ ቦውሰር በ2023 አስፈሪ ሲሉ የገለጹትን የአገሪቱን ሁኔታ ተከትሎ ወንጀል ከፍ ብሎ እንደነበረ በመግለጽ ከተማ የወንጀል መናኸሪያ ሆናለች የሚለውን ክስ ግን አስተባብለዋል። የወንጀል ጭማሪ እያስተናገድን አይደለንም ሲሉ እሁድ ዕለት ለኤምኤስኤንቢሲ የተናገሩት ከንቲባ ፕሬዚዳንቱ ጥረታችን ጠንቅቀው ያውቃሉ ብለዋል። የዋይት ሀውስ ምክትል ኃላፊ ስቴቨን ሚለር ዋሽንግተን ከባግዳድ የበለጠ ነውጠኛ ከተማ ናት ሲሉ ስለሰጡት አስተያየት የተጠየቁት ከንቲባ በጦርነት ከደቀቀ አገር ጋር ማነጻጸር ግን ግነትና ውሸት ነው ሲሉ ምላሽ ሰጥተዋል። በከተማዋ ከሚሰማሩት 800 የብሔራዊ ዘብ ሰራዊቶች ውስጥ ከ100 እስከ 200 የሚሆኑት ሕግ አስከባሪዎችን ለመደገፍ በማንኛውም ጊዜ እንደሚሰማሩ የሀገሪቱ ጦር በመግለጫው ገልጿል። የመከላከያ ሚኒስትሩ ፒት ሄግሴት ሰራዊቶቹ በሳምንቱ መጨረሻ ወደ ከተማዋ እንደሚገቡም ተናግረዋል። ከብሔራዊ ዘብ መሰማራት ባለፈ ትራምፕ የከተማዋን ፖሊስ ክፍል በፕሬዚዳንት ኒክሰን ዘመን ከንቲባና የምክር ቤት አባላትን ለመምረጥ በወጣ ሕግ መሰረት በቀጥታ ፌዴራል መንግስት ቁጥጥር ስር እንደሚያደርጉም ገልጸዋል። ፕሬዚዳንቱ በ48 ሰዓታት በላይ ፖሊስን መቆጣጠር ከፈለጉም ለኮንግረሱ በጽሁፍ ማሳወቅ የሚኖርባቸው ሲሆን ይህ ፈቃድ ቢያገኙም እስከ 30 ቀናት በላይ ፖሊስ መቆጣጠር አይችሉም በማለት ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎች እነዚህ ነበሩ። ሰናይ ጊዜ እመኛለሁ።